የተወደዳችሁ የጂኤምኤም ቴሌቪዥን ፕሮግራም ተከታታዮቻችን፣ ሁላችሁንም በራሴና ይህ ፕሮግራም በእንደዚህ አይነት መልክ የጥራት ደረጃውን ጠብቆ ወደ እናንተ እንዲደርስ በሚያደርጉት የቴሌቪዥን ጣቢያው የስቱዲዮ ባለሙያዎች ስም ሁላችሁንም ሰላም እላችኋለሁ። ይህ በጂኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ይሄ ፕሮግራም ወደ እናንተ ከ20 ደቂቃ ላነሰ ጊዜ የሚደርስ ፕሮግራም ስለሆነ ይህም ፕሮግራም በቤት ሆናችሁ በዚህ ሰዓት ለመከታተል የምትችሉ ሰዎች በቤት ውስጥ ምግብ እየበላችሁ፣ አረፍ ብላችሁ፣ አንዳንድ ስራዎች እየሰራችሁ፣ ምናልባት ደግሞ ለስራ ለመውጣት በዝግጅት ላይ ያላችሁ፣ በዚህ ሰዓት ወደ ስራ የምትወጡ ደግሞ ካላችሁ ወደ ስራ ለመውጣት እየተዘጋጃችሁ ልትከታተሉት የምትችሉት ከ20 ደቂቃ ላነሰ የሚተላለፍ አጭር ፕሮግራም ስለሆነ ሁላችሁንም ጋብዛችኋለሁ። ወደ ዛሬው ፕሮግራም ቀጥታ ከመግባቴ በፊት ዘወትር እንደማደርገው ሁለት ማስታወቂያዎችን ልነግራችሁ ፈልጋለሁ። የመጀመሪያው ማስታወቂያ፣ ይሄ የቴሌቪዥን ጣቢያ በጣም ብዙ ፕሮግራሞችን ወደ እናንተ እያደረሰ ይገኛል። በዚህ የቴሌቪዥን ጣቢያ ፕሮግራም እየተጠቀማችሁ ሕይወታችሁ ላይ ለውጥ እየመጣ ከሆነ ከቴሌቪዥን ጣቢያው ጋር አብሮ ሰራተኛ መሆን መልካም ስለሆነ ይህንን የቴሌቪዥን ጣቢያ በገንዘብ፣ በቁሳቁስ መደገፍ፣ አብሮ ሰራተኛ መሆን መልካም ነገር ስለሆነ ይህንን እንድታደርጉ የዚህ ቴሌቪዥን ጣቢያ ተጠቃሚዎችን ሁሉ ጥሪ ማስተላለፍ ፈልጋለሁ። ሁለተኛ፣ ከማለዳ ስንቅ ፕሮግራም ጋር ተያይዞ ደግሞ ምንም አይነት አስተያየት ቢኖራችሁ ስክሪኑ ላይ ባለው ስልክ ደውላችሁ አስተያየቶቻችሁን መስጠት እንደምትችሉ ከወዲሁ ላሳስባችሁ ፈልጋለሁ። ይህን ካልኩኝ ወደ ዛሬው ርዕሰ ጉዳያችን በቀጥታ እንገባለን። ዛሬ በጎ ስለማድረግ ቀጣዩን የመጽሐፍ ክፍል ይዤላችሁ መጥቻለሁ። ዛሬ በጎ ከማድረግ ጋር ወይም ደግሞ መልካም ከማድረግ ጋር ተያይዞ በአንደኛ ጢሞቴዎስ መጽሐፍ ምዕራፍ 6 ከቁጥር 17 ጀምሮ ሐዋርያው ጳውሎስ ለጢሞቴዎስ ሰዎች የተናገረውን ሐሳብ ለማንሳት እሞክራለሁ። እንዳትረሱ፣ ርዕሰ ጉዳያችን በጎ ማድረግ ወይም ደግሞ መልካም ማድረግ ምንድን ነው ዋጋው? መጽሐፍ ቅዱስ በጎ ስለማድረግ፣ መልካም ስለማድረግ ምን አይነት ምክር ይሰጣል የሚለውን በተለያዩ የመጽሐፍ ክፍሎች እያየን የመጣ ነው። ለዛሬ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 እስከ 19 ያለውን አብረን ለማየት እንሞክራለን። እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17፣ በአሁኑ ዘመን ባለጠጎች የሆኑትን የትዕቢትን ነገር እንዳያስቡ፣ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እንዲሰበስቡ፣ መልካምን እንዲያደርጉ፣ በበጎ ሥራ ባለጠጎች እንዲሆኑ፣ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው ይላል ጳውሎስ። በተለይ ቁጥር 18ና 19 ደግሜ ባነበው ምን ይላል? እውነተኛውን ሕይወት ይይዙ ዘንድ ይላል። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ፣ በበጎ ሥራ ባለጠጎች እንዲሆኑ፣ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው ብሎ ለጢሞቴዎስ ይነግረዋል። ስለ ቃሉ እግዚአብሔር የተባረከ ይሁን። ምን አለ? ለጢሞቴዎስ ጳውሎስ ሲነግረው ሰዎች እውነተኛውን ሕይወት ሊይዙ ይገባል። እውነተኛ ሕይወት የሚባል አለ። እውነተኛውን ሕይወት ይይዙ ዘንድ ብሎ ነው የሚመክረው። እንግዲህ እውነተኛ የሆነ ሕይወት አለ። ሕይወት ሆኖ እውነተኛ፣ ያ እውነተኛ የሆነውን ሕይወት ሲገልጠው ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ ይላል። መልካምን እንዲያደርጉ ይልና መልካምን እንዲያደርጉ ካለ በኋላ በበጎ ስራ ባለጠጎች እንዲሆኑ። ባለጠግነት በበጎ ስራ ሲመጣ ነው ባለጠጋ የሚያሰኘው። ባለጠግነቱ ራሱ ይሄ ነው ባለጠግነት። እየዘረፉ ባለጠግነት የለም። እያምታቱ ባለጠግነት የለም። ሲናገር ምን አለ? መልካምን እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ፣ በጎ ስራ ሰርተው ባለጠጎች እንዲሆኑ ብሎ ይናገራል። መልካም ስራ ማለት እንግዲህ ይሄ ነው። በጎ ሰው ሰርቶ፣ መልካም ሰርቶ ባለጠጋ ሲሆን ያ ትክክል ነው፣ የጽድቅ መንገድ ነው። እውነተኛውም ህይወት ያ ነው። ከላይ ህይወት ብሎ የተናገረው፣ እውነተኛ ህይወት ብሎ ከላይ ያስቀመጠው ይሄ ነው። በነገራችን ላይ ጳውሎስ እውነተኛ ህይወት ሲል ምንድን ነው ስትሉ በበጎ ስራ ባለጠጎች እንዲሆኑ ይላል። በጎ ሰርተው ባለጠጋ እንዲሆኑ፣ ዘርፈው አይደለም።
ሙስና ተቀብለው አይደለም፣ በስልጣን ባልገው አይደለም፣ ስልጣናቸውን ተጠቅመው በተለያየ ቴክኒክ ሰብስበው አይደለም። በበጎ ስራ ባለጠጎች እንዲሆኑ ይልና ያዛል። እንግዲህ ባለጠግነት መሰረቱ በጎ ስራ ነው። አንድ ባለጠግነት ትክክለኛ ባለጠግነት ነው የምንለው መሰረቱ በጎ ስራ ሲሆን ነው፣ መልካም ስራ ሲሆን ነው። መልካም ስራ ላይ መሰረት ያደረገ ባለጠግነት እውነተኛ ባለጠግነት ነው። በጎ ስራ ላይ መሰረት ያደረገ ባለጠግነት ባለጠግነት። የዚህ ዘመን ባለጠግነት እንዴት ነው? ሰዎች እንዴት ነው ባለጠጋ የሚሆኑት በዚህ ዘመን? መጽሐፍ ቅዱሱ የሚለውን እንተውና የዚህ ዘመን ባለጠግነት ከምን የመነጨ ነው? ባለጠጎች እንዴት ነው ባለጠጋ የሆኑት? በዚህ አሁን ባለንበት በምድር የባለጠግነት ስርዓት ምድር ላይ እንግዲህ ባለጠጋ የሚባል ሰው አለ፣ ሀብታም የሚባል ሰው አለ። እንግዲህ እንዴት ባለጠጋ ሆነ፣ እንዴት ሀብታም ሆነ የሚለውን check ስናደርግ ከባለጠግነቱ ጀርባ ወይ በጎ ስራ አለ ወይ ክፉ ስራ አለ። ግን ዓለም በብዛት ሰዎችን ባለጠጋ የምታደርግበት መንገድ የትኛው ነው ብለን ማየት ነው። አካባቢያችን ላይ ማየት ነው። ሀገራችን ላይ ማየት ነው። በቤተሰባችን ዙሪያ ማየት ነው። ሰዎች እንዴት ነው ባለጠጋ እየሆኑ ያሉት? እንዳትረሱ፣ እውነተኛ ህይወት ብሎ ነው ጳውሎስ የተንደረደረው። እውነተኛ ህይወት በመልካም ስራ ባለጠግነት ላይ base ያደረገ ነው። በመልካም ስራ ላይ base ያደረገ ነው። እውነተኛ ህይወት ከበጎ ስራ ከመልካም ስራ ጋር ልትነጥሉት አትችሉም። አንድ ሰው አሁን የእሱ ህይወት እውነተኛ ነው ስንል ከበጎ ስራ ከመልካም ስራ ጋር የተሳሰረ ከሆነ ነው። ባለጠጋም ቢሆን ባለጠግነቱ ከመልካም ስራ ጋር የተሳሰረ ከሆነ ነው። ስለዚህ እውነተኛ ህይወት ብሎ ጳውሎስ ይንደረደርና መልካምን በበጎ ስራ ባለጠጎች እንዲሆኑ ይላል። በበጎ ስራ ባለጠጎች እንዲሆኑ። እንግዲህ ባለጠግነት የመልካም ስራ ውጤት ሲሆን እውነተኛ ብልጽግና ነው። በደንብ ያዙት። ብልጽግና ወይም ባለጠግነት በመልካም ስራ ላይ base ሲያደርግ ያ እውነተኛ ብልጽግና ነው። ካልሆነ ግን ብልጽግና ሊመስል ይችላል። የተጠጋችሁት እየኖራችሁ ስትሄዱ ግን እውነተኛ ህይወት አይደለም። እዛ ውስጥ እውነትን ፈልጋችሁ ታጣላችሁ። አንዳንድ ጊዜ ብልጽግናዎችን፣ ሀብቶችን፣ ሰዎች ባለጠጋ የሆኑበትን መንገድ ታዩና ከሌ ያለው ይሄ ሁሉ የሱ ነው ባለጠጋ ነው ትላላችሁ። ከዛ ተጠግታችሁ ስትመረምሩት የምታጡት እውነተኛ ህይወትን ነው። እዚያ ነገር ውስጥ እውነተኛ ህይወት የለም። ሁሉ ውሸት ነው። ሁሉ artificial ነው። ሁሉ በቴክኒክና በታክቲክ የመጣ ነው። የምትበሉትን እንጀራ ማየት ነው። የምትለብሱትን ልብስ ማየት ነው። የምትነዱትን መኪና ማየት ነው። የምትኖሩበትን ቤት ማየት ነው። አለኝ የምትሉትን check አድርጉና በእርግጥ ያ መልካም ስራ ላይ base ተደርጎ የመጣ ነው ወይ? በጎ ስራ ሰርታችሁ ያገኛችሁት ነው ወይ? በጎ ስራ ሰርታችሁ ያገኛችሁት ከሆነ ያ እውነተኛ ህይወት ነው። እውነተኛ ህይወት ማለት ያ ነው። እውነት አካል ያለው ነገር ነው። በነገራችን ላይ እውነት ጽንሰ ሀሳብ አይደለም። እውነተኛ ህይወት ፍልስፍናም አይደለም። እውነተኛ ህይወት በቃላት ቀምረን define አድርገን የምናስቀምጠው አይደለም። የሚኖር ተጨባጭ፣ የሚዳሰስ፣ የሚታይ ነው። እውነተኛ ህይወት ልትሸሽጉት አትችሉም፣ ልትደብቁት አትችሉም። እውነተኛ ህይወት አካል አለው። እውነተኛ ህይወት አካል ይዟል። ስትጠጉት፣ ስታሸቱት፣ ስትነኩት በአምስቱ የስሜት ህዋሳት check ልታደርጉት ትችላላችሁ። እውነተኛ ህይወት ተጨባጭ ስለሆነ፣ tangible ስለሆነ። ለምን? መሰረቱ መልካም ስራ ነው። መሰረቱ በጎ ስራ ነው። ከበጎ ስራ ከመልካም ስራ የመጣ ነው። ስለዚህ ስትገቡ check ስታደርጉት እውነተኛ መሆኑን በቃ substance እንዳለው ጭብጥ እንዳለው ትረዳላችሁ። ሰው መልካም ስራ አድርጎ በጎ ስራ አድርጎ ኪሳራ ሊገጥመው አይችልም። ህይወቱ ውሸት ሊሆን አይችልም። ህይወቱ abstract ሊሆን አይችልም። ተጨባጭ ነው የሚሆነው። ስለዚህ ምን አለ ጳውሎስ? በበጎ ስራ ባለጠጎች እንዲሆኑ። በበጎ ስራ አያችሁ፣ በጎ ስራ ወደ ብልጽግና ነው የሚያመጣው። መልካም ስራ ወደ ብልጽግና ነው የሚያመጣው። ስለ ብልጽግና ሳወራ በአይምሯችሁ ውስጥ ያለውን definition ተወት አድርጉት። ብልጽግና እውነተኛ ህይወት ነው። Property አይደለም ብልጽግና፣ ገንዘብ አይደለም ብልጽግና። ብልጽግና እኛ እንደምንለው ornament አይደለም፣ ጌጣጌጥ አይደለም፣ ላያችን ላይ የምንለጥፈው ነገር አይደለም፣ በየመስኩ የምናቆመው አይደለም። እሱ አይደለም መገለጫው። ብልጽግና እውነተኛ መገለጫው እውነተኛ ህይወት ነው። ስትኖረው ምንም አይጎረብጥህ። ሲመሽ ሲያድር የሚረብሽ ነገር የለም። You're free፣ ነፃ ናችሁ። ስትኖሩ፣ ስታስቡ፣ ስትወጡ፣ ስትበሉ፣ ስትጠጡ፣ ስትገቡ ነፃ ናችሁ። ለምን? ያ እውነተኛ ህይወት ነው። እውነተኛ ህይወት ደግሞ base የሚያደርገው በጎ ስራ ላይ ነው።
መልካም ስራ ላይ ነው። እስቲ ሳይሸማቀቁ የሚኖሩ እነማን ናቸው? ሳይጨነቁ የሚኖሩ ሰዎች እነማን ናቸው? ከምንም ነገር ነፃ የሆኑ ሰዎች ናቸው። እውነተኛ ህይወት እየኖሩ ነው እነዚህ ሰዎች። ለምን? የነሱ ብልጽግና የህሊና ነፃነት ነው። ከህሊና ነው የሚጀምረው። ብልጽግና ህሊና ውስጥ እውነተኛ ህይወትን ካልገነባ በቁሳቁስ ብትከበቡ ምንም እውነተኛ አይደለም። ያ ብልጽግናም አይደለም። የአመፅ ብልጽግና ነው። ያ ሰዎች ዛሬ property ውን ይዘዋል፣ ገንዘቡን ይዘዋል፣ ቤቱን ይዘዋል፣ ንብረቱን ይዘዋል፣ ከተማውን ይዘዋል፣ ሁሉን ነገር ይዘዋል። ህሊናቸው ግን ነፃ አይደለም። ለምን? በመልካም ስራ አላመጡትም። እነዚህን አሁን በልጽገዋል፣ ባለጠጎች ናቸው ብለን መናገር አንችልም። ሰለሞን በመጽሐፍ ቅዱስ እጅግ ብልጽግናን ካጣጣሙ ሰዎች አንዱ ነው። መጽሐፍ ቅዱስ ይነግረናል። ሰለሞን ግን 700 ሚስቶች ያገባ ሰው ነው። በታሪክ የተጻፈ ማለት ነው። አሁን ነፃ ነው ወይ ሰለሞን ስትሉ እንዴት ነፃ ይሆናል? እንዴት ነፃ ይሆናል? ከአንድ ሚስት አልፎ የሁሉ ሚስት ከቦት እንዴት ነፃ ይሆናል? እንዴት ኑሮውንስ ይመራል? አስባችሁታል? እውነተኛ ህይወትስ ይሄ ነው ወይ? እውነተኛ ህይወትስ ይሄ ነው ወይ? ጌታ ኢየሱስ ክርስቶስ አንድ ሴት ለአንድ ወንድ ነው አለ። አለቀ። በዚህ መንገድ የሚሄዱ ሰዎች ናቸው ባለጠጎች። በተጻፈው የሚኖሩ ናቸው ባለጠጎች። ለምን? እውነተኛው ህይወት ይሄ ስለሆነ። ዛሬ እውነተኛውን ስለ ብልጽግና በመልካም ስራ በበጎ ስራ base እንደሚያደርግ ብልጽግና ዛሬ እነግራችኋለሁ። ስለ ብልጽግና ስላነሳው ማለት ነው። ፖለቲካ አይደለም እኔ የምናገረው። ስለ ብልጽግና ሲነገር በእኛ ዘመን ብልጽግና የሚባል ፓርቲ ስላለ አንዳንድ ሰው አሁን ከዛ ጋር አያይዞ ሊሰማኝ ይፈልግ ይሆናል። ከዛ ጋር አያያዝም። ብልጽግና ፓርቲው ሳይፈጠር በመጽሐፍ ቅዱስ የተጻፈ ያለ ነው። አብርሃም አባታችን ምዕራፍ 13 ላይ ዘፍጥረት እጅግ በለጸገ ይላል። ስለዚህ ስለ ብልጽግና ስናነሳ ከብዙ ዘመን በፊት ያለ story ነው፣ ታሪክ ነው፣ መሰረት ነው። ስለዚህ የእግዚአብሔር ቃል ላይ የተጻፈ ነገር ነው ዛሬ እኔ የማነሳው። ምንድን ነው ለማለት የፈለግኩት ብልጽግና ምንድን ነው? ወይም ደግሞ መበልጸግ ማለት አሁን ደግሞ በዚህ ዘመን እንደሚባለው የብልጽግና ወንጌል እንደሚባለው የብልጽግና ወንጌል የሚባልም የለም። ወንጌል ያበለጽጋል ሳይሆን እውነተኛ ሕይወት ያኖራል። ወንጌል ያበለጽጋል አይደለም። ወንጌል የሚባለው ራሱ እውነተኛ ሕይወትን እንድንኖር የሚያደርግ የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው። ሰው ወንጌልን ካላገኘ፣ ወንጌል ስለ ክርስቶስ ኢየሱስ ነዋ፣ እውነተኛ ሕይወት መኖር አይችልም። ሰዎች እኮ ዛሬ በወንጌል በልጽገናል እያሉ ኑሯቸው ግን እውነተኛ አይደለም። ስለዚህ ነው እኮ ያንን disqualify ያደርገዋል። የብልጽግና ወንጌል የሚባለው እንደሌለ ያ ማረጋገጫ ነው። እውነተኛ ሕይወት ላይ base ስለሚያደርግ፣ እውነተኛ ሕይወት ደግሞ base የሚያደርገው በመልካም መሰረት በመጣ ማንኛውም እንቅስቃሴ ላይ ነው። እነማን ናቸው ባለጠጎች ነው እንግዲህ ከዚህ አንጻር እነማን ናቸው ባለጠጎች? እስኪ እንግዲህ የእምነታችንን ጀማሪ ክርስቶስ ኢየሱስን ትኩር ብለን እስቲ እሱን እንመልከት። እስኪ ስለሱ ትንሽ ላንሳ። ኢየሱስ ክርስቶስ ባለጠጋ የሆነ ጌታ ነው፣ ግን ቤት የለውም። Amazing። ባለጠጋ ነው ኢየሱስ ክርስቶስ። ጸጋን የሚሰጥ ጌታ ነው ኢየሱስ ክርስቶስ፣ ግን ቤት የለውም። ምድር ላይ መጥቶ ከኛ ጋር ሲኖር ቤት የለውም። ስለዚህ ምንድን ነው ባለጠጋ ያደረገው? እውነተኛ ሕይወት ስለሚኖር ነዋ። በሰበሰበ አይደለም ብልጽግና፣ በያዘ አይደለም ብልጽግና፣ ከክርስቶስ ኢየሱስ አይተናል። ኢየሱስ እኮ ቤት እንዳልነበረው የሰማይ ወፎች ጎጆ አላቸው ራሳቸውን የሚያስጠልሉበት፣ የሰው ልጅ የለውም ብሎ ተናግሯል። ግን እኮ በቃ ጳውሎስ ምን አለ? ድሆች ስንባል ብዙዎችን ባለጠጎች እናደርጋለን። ምን ማለት ነው? ሰዎች ትክክለኛ ሕይወት እንዲኖሩ እናደርጋለን። እንሰብካለን፣ እናስተምራለን። ሰዎች the right way እንዲኖሩ እናደርጋለን። ይሄ ነው እንግዲህ፣ ይሄ መሰረት የሚያደርገው በጎ ስራ ላይ፣ መልካም ስራ ላይ ነው። ባለጠጋ መሆን ትፈልጋላችሁ ወይ ነው። በዚህ ዘመን ባለጠጋ መሆን ትፈልጋላችሁ? ባለጠግነት እውነተኛ ሕይወትን መኖር ነው ጳውሎስ እንደነገረን። እውነተኛ ሕይወት ደግሞ መሰረት የሚያደርገው በጎ ስራ ላይ ነው፣ መልካም ስራ ላይ ነው። አንድ ሰው በጎ ነገር ለማድረግ ቁርጠኛ ሲሆን፣ መልካም ስራ ለማድረግ ቁርጠኛ ሲሆን ብልጽግናው ከዛ ይጀምራል። ከዚህ ነው የሚጀምረው እንግዲህ መነሻው foundation ኑ ማለት ነው። ስለዚህ ጳውሎስ ምን ይላል? መልካምን እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ይልና ቀጥሎ ዘርዘር ሲያደርገው ሊረዱ ይላል። አያችሁ፣ ሊረዱ ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። አያችሁ፣ የብልጽግና የመጨረሻው ማሰሪያ መርዳት፣ ማካፈል። እዚህ ጋር ነው የሚመጣው። እንግዲህ በጎ ስራ ላይ መሰረት ያደርጋል። ከዛ ፍሬው ምንድን ነው? መርዳት፣ ማካፈል ይሆናል ማለት ነው። ይህንን ሰው ሲያደርግ በእግዚአብሔር ዘንድ ይሄ ነው እውነተኛ ህይወት፣ ምስጋና የተገባው ህይወት ማለት ይሄ ነው። ስለዚህ ወገኖቼ አንድ ነገር ልብ ልትሉ ይገባል ከዚህ መልእክት። ሁል ጊዜ በጎ ማድረግ፣ መልካም ማድረግ፣ ጥሩ ስራ መስራት ፍሬው ውጤቱ ልክ ሲመጣ ታዩታላችሁ። ልክ ውጤቱ እውነተኛ ህይወት ላይ ያደርሳችኋል። አንድ ሰው መልካም እያደረገ ውሸተኛ ህይወት ላይ ሊደርስ አይችልም። አንድ ሰው በጎ እያደረገ ህይወቱ ውሸት እየሆነ ሊቀጥል አይችልም። እውነተኛ ህይወት ላይ ግን ይመጣል። ለምን? የሚያደርገው ስራ በጎ ስለሆነ። መልካም ስራ ሁልጊዜ lead የሚያደርጋችሁ ወደ እውነተኛ ህይወት ነው። ወደ እውነተኛ ህይወት ያደርሳችኋል። ወደ ተጨባጭ ህይወት ያደርሳችኋል። በጎ ስራ፣ መልካም ስራ ወደ ተጨባጭ ህይወት፣ ወደ እውነተኛ ህይወት ያደርሳችኋል። እውነተኛ ህይወት ሁልጊዜ መሰረት የሚያደርገው መልካም ስራ ላይ ነው፣ በጎ ስራ ላይ ነው። ስለዚህ ወገኖቼ በጎ ለማድረግ መልካም ለማድረግ አንታክት ስለሚል ጳውሎስ መታከት የለባችሁም። እሱ ነው ወደ እውነተኛ ህይወት የሚያመጣችሁ። እሱ ነው እውነተኛ የብልጽግና መሰረት ማለት ነው። ባለጠጋ ሊሆኑ የሚወዱትን ይሄንን ምከራቸው ብሎ ጳውሎስ በዚህ መልእክቱ ያሳስበዋል። ምከራቸው፣ ንገራቸው በበጎ ስራ ባለጠጎች እንዲሆኑ ይልና ቀጥሎ ሊረዱ ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው ይላል። ሊረዱ ሊያካፍሉ በደንብ እንግዲህ የተሰናሰነውን ነገር የተያያዘውን ነገር ተመልከቱ። እውነተኛ ህይወት ብሎ ነው ጳውሎስ የሚንደረደረው። እውነተኛ ህይወት ብሎ ይንደረደራል። እውነተኛ ህይወት በጎ ስራ ላይ መልካም ስራ ላይ መሰረት ያደረገ ነው። ሰው በጎ ስራ እያደረገ መልካም ስራ እያደረገ ወደ እውነተኛ ህይወት ይደርሳል። እውነተኛ ህይወት ላይ ደረሰ ስንል ባለጠጋ ሆነ ማለት ነው። በእኛ ዘመን እኮ እንደ እምነታችን ጀማሪ እንደ ክርስቶስ ኢየሱስ ቤት ሳይኖራቸው፣ መኪና ሳይኖራቸው፣ ገንዘብ ሳይኖራቸው እኮ የሚኖሩ ሰዎች አሉ። እየኖሩ ነው። ካላቸው ሰዎች በበለጠ የጽድቅ ህይወት እየኖሩ ያሉ ሰዎች አሉ። በዙሪያችን እንደ ደመና ከበውናል። ሰዎች የሚሯሯጡለትን ነገር ሳይዙ ማለት ነው። መኪናውን ሳይዙ፣ ቤቱን ሳይዙ፣ ገንዘቡን ሳይዙ፣ ምኑን ሳይዙ በጽድቅ ባላቸው በአቅማቸው በልካቸው የሚኖሩ ግን የጽድቅ ተጽዕኖ እያመጡ ያሉ ሰዎች ቤት ይቁጠራቸው። ይሄ ነው ትክክለኛው ብልጽግና። ብልጽግና መሰረት የሚያደርገው ለነዚህ ነው። እንግዲህ ላለው ይጨመርለታል ስለሚል እነዚህ እየበዙ እየጨመሩ ብዙ ልጆች እየወለዱ ብዙ ሕዝብ እያስነሱ ትውልድ እየቀየሩ ይሄዳሉ ማለት ነው። Pattern ናቸው የነሱ፣ ሞዴል ናቸው እነሱ በቃ ምሳሌ ናቸው ለትውልዱ። ስለዚህ ወገኖቼ መልካም ስራን ሰርቶ ሰው ሊከስር አይችልም። መልካም ስራ በጎ ስራ ሰው አድርጎ ወደ እውነተኛ ህይወት ይደርሳል። ያ ነው እውነተኛው ብልጽግና። ልክ እዚህ ጋር የደረሰ ሰው ማካፈል ይቀለዋል፣ መርዳት ይቀለዋል። በቃ ህይወቱ የመርዳት ነው፣ የማካፈል ነው። የበጎ ስራ ውጤት ይሄ ነው። የመልካም ስራ ውጤት ይሄ ነው። ወገኖቼ ዛሬ ይህንን ቃል የምትሰሙ አሁን ባርካችኋለሁ። በጌታ በኢየሱስ ክርስቶስ ስም የሰማይ አምላክ እግዚአብሔር ዘመናችሁን ሁሉ ዛሬ እንደሰማችሁት ቃል የእውነተኛ ህይወት ያድርግላችሁ። የእናንተ ህይወት በኢየሱስ ስም እውነተኛ ይሁን። ቤታችሁ እውነተኛ ይሁን። ስራችሁ እውነተኛ ይሁን። የእናንተ ማንኛውም ነገር እውነት እውነት ይሽተት። እውነት የሆነ ነገር ይክበባችሁ። መውጣትና መግባታችሁ ከዛሬ ጀምሮ እስከ ለዘላለም እውነተኛ ይሁንላችሁ። ስራችሁ እውነተኛ ይሁን። አገልግሎታችሁ እውነተኛ ይሁን። ማንኛውም የእናንተ ነገር ጠረኑ እውነት እውነት ይሽተት። በጌታ በኢየሱስ ስም የምታካፍሉ የምትረዱበት አቅምና ጸጋ ይፈጠርላችሁ። የሰማይ አምላክ እግዚአብሔር የሰማችሁትን ቃል በልባችሁ ጽላት ላይ ይጻፍላችሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በጎ ማድረግ መልካም ማድረግ የልጅ ልጅ ቅርስ ይሁናችሁ። የእናንተ ሁለት ሶስት አራት ትውልድ በመልካም ስራ በበጎ ስራ የታወቀ ይሁን። ቤታችሁ የመልካም ስራ ቤት ይሁን። ቢሮአችሁ የመልካም ስራ ቢሮ ይሁን። መዋያችሁ፣ መግቢያ መውጫችሁ ሁሉ መልካም የሚደረግበት ይሁን። ሕይወታችሁ በመልካም ተጀምሮ በመልካም ይጠናቀቅ። በጌታ በኢየሱስ ስም በሕይወት ዘመናችሁ ሁሉ እውነተኛ ሕይወት ትገነቡ ዘንድ በጌታ በኢየሱስ ስም መሰረታችሁ መልካም ስራ፣ በጎ ስራ ይሁንላችሁ። የበጎ ስራ የመልካም ስራ ባለቤቶች መንፈስ ቅዱስ ያድርጋችሁ። መልካምን ማድረግ በጎን ማድረግ የማትታክቱበት ሕይወት ይገጠምላችሁ። ዛሬ የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ፣ ይጥቀማችሁ። በጌታ በኢየሱስ ስም ውጡና ተከናወኑ። በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን መልእክት እዚህ ላይ ያጠናቀናል። የዚህን ቀጣይ ክፍል በሚቀጥለው እንደገና ይዤላችሁ ተመልሰን እንገናኛለን። እስከዛው በያላችሁበት ሰላም ለእናንተ።